ከቅርብ ጊዜ ወዲህ ልዩ ትኩረት ተሰጥቶት እየተሰራ በሚገኘው የበጋ መስኖ ስንዴ ልማት አርሶ አደሮች በንቃት እየተሳተፉና ውጤት እያስመዘገቡ መሆኑን የደሴ ከተማ አስተዳደር ግብርና መምሪያ ገለጸ። መስኖን በመጠቀም ስንዴ እያመረቱ ያሉ አርሶ አደሮች በበኩላቸው የባለሙያ ምክረ ሀሳብ በተገቢው በመተግበራችን ውጤታማ ሆነናል ነው ያሉት። ተጨማሪውን አብረን እንከታተል። ወጣት አርሶ አደር አንዋር ሁሴንና አርሶ አደር አሊ ሙሄ በደሴ ግራዶ አካባቢ ኗሪ ናቸው። አርሶ አደሮቹ ካለፉት ዓመታት በተሻለ መንገድ የባለሙያ ምክር ሀሳብ በመቀበልና በቂ የምርጥ ዘርና ማዳበሪያ ግብዓት በመጠቀማቸው የተሻለ ምርት ከበጋ መስኖ ስንዴ እያገኙ መሆናቸውን ለአሚኮ ተናግረዋል።
ራሴ ስራ ያስደስተኛል። እንኳን እኔን ቀርቶ ሌላውንም ያስደስታል። እኔ በጣም ደስተኛ ነኝ፣ ተጠቃሚም ነኝ። አጥጋቢ ምርት ነው የማመርተው። እየተከታተልኩ እያልኩ አጥጋቢ ምርት እኔን የሚፈጅ ቀርቶ ለከተማ የማቀርበው እጠቀማለሁ።
ከግብርና ጋር በመመካከር ስሩ የሚሉትን አብሮ መስራት ነው። ችላ ባለማለት ልለወጥ ታለ ሰውዬ ታለፋ ታልታገለ አያገኝም። ዘርቶ ቁጭ ቢል ይሄው ዘርቶ ቁጭ ያሉት ባዷቸውን ናቸው አሁን። ስለዚህ እነሱን በማዳመጥ ከእነሱ ጋር በመተባበር የሚያስቸግረውን ለእነሱ እያሳዩ አብሮ መስራት።
በተለይ የዋግ በሽታ ፈተና ሆኖባቸው መቆየቱን ያነሱት አርሶ አደሮቹ የባለሙያ ምክር ሀሳብ መሰረት ባደረገ መልኩ እስከ 3 ጊዜ ኬሚካል ርጭት በማድረግ በሽታውን መከላከል እንደቻሉና ዛሬ ላይ ለመታጨድ የበቃ አዝመራ ላይ መድረሳቸውን ይገልጻሉ።
ተገቢውንም ዘር ምርጥ ዘርም ወይም እንደገና ማዳበሪያ ያን ሁሉ ያዘጋጁልኛል። በዛ ላይ ደግሞ እኔም እየተከታተልኩኝ እርሻዬን እየተከታተልኩ እጠቀማለሁ። ያረጨማ ሙቷል። በቃ የረጨ እየተጠቀመ ነው፣ የምታዩት ነው። እኛም እየተጠቀምን እናንተም እየተደሰታችሁ ነው ያላችሁት። እና ይህንን አረጨ አይበላም፣ ያረጨ እየበላ ነው። እኔ ለራሴ እንኳን ምርቱ እንትን ገለባያ ብቻ ትርፍ ነው።
አምና ያው ባለማወቅ ዋግ በቀኑም ሁኔታ በዝናብ ምንም ሳንጠቀም ገብተናል። ዘንድሮ ግን ያንን ታሳቢ በማድረግ ገና ማሾል ሲጀመር አንዴ የረጨንበት እንደገና ደግሞ ሲወልድ ደገም ነው ነጣ ሲል ደግሞ አሁን ደገም ነው በሶስተኛ ርጭት ነው አሁን እንዲህ የሆነው። ከአምናው ትንሽ የተሻለ ለውጥ አለው። አሁን ስንዴው አምና አሁን ምንም አላገኘም፣ ባዶ ነው የገባ። ዘንድሮ ግን ቢያንስ ይሄንን አጭር ኬሚካልም እንድንረጭ በፊትም ጀምረው ሲመክሩ ነበር። የእነሱ ምክር በፊት ሰው አያውቀውም ነበር፣ እንዲህ ነው እንዲህ ነው ሲሉ ያለማወቅ ስለሆነ አሁን ግን ከእነሱ ትምህርት ወስዶ ሁሉም እየተጠቀመ ነው። ቢያንስ አብዛኛው የሚጠቀመው ነው እያገኘ ያለው፣ የማይጠቀመው ባዶ ነው የሚቀረው።
የደሴ ከተማ አስተዳደር እንዶድ በር ቀበሌ የመስኖ ልማት ባለሙያው አቶ ሰለሞን አሰፋም የአርሶ አደሮች የባለሙያ ምክር ሀሳብ የመቀበል ፍላጎት ከፍተኛ ለውጥ ማሳየቱን ያነሳሉ። ምርጥ ዘርና ማዳበሪያን የመጠቀም ፍላጎት ማደጉን በመጥቀስ
በየጊዜው ለውጥ አለ። ምክንያቱም የሰሩ አርሶ አደሮችን ያመረቱ አርሶ አደሮችን ስለሚያዩ አርሶ አደር ደግሞ በባህሪው እንዲህ ነው ብለው ሳይሆን በማየት ነው የሚያምነውና ግንባር ቀደም የሚባሉ አርሶ አደሮችን ሲያዩ እነሱም የነዛን ፈለግ በመከተል የተሻለ ስራ እየሰሩበት ያለበት አመት ነው ማለት ይቻላል። 436 ኩንታል ማዳበሪያ፣ 198 ኩንታል የስንዴ ምርጥ ዘር ቀቅባ ማለት ነው። እሱ ቀበሌያችን ላይ በመምጣቱ ለአርሶ አደሩ በማከፋፈል በመሬታቸው ልክ በልኬታ ማለት ነው ተከፋፍለው ያው የገቡበት መንገድ ነው ያለው።
የደሴ ከተማ አስተዳደር ግብርና መምሪያ ኃላፊ ኢዩኤል ሙልዬ 408 ሄክታር መሬት በበጋ መስኖ ስንዴ እየለማ መሆኑን በማንሳት ለዚህም 450 ኩንታል ምርጥ ዘርና 1126 ኩንታል ማዳበሪያ ለአርሶ አደሮች እንዲደርስ ተደርጓል ነው ያሉት።
ከ926 በላይ ሄክታር መሬቶችን በመስኖ እንሸፍናለን ብለን አቅደን ነበር። ከዛ መካከል ወደ 408 ሄክታር የሚሆነው የበጋ መስኖ ስንዴ ነው። ይህንኑም እቅዳችንን 408 ሄክታሩንም መሸፈን ችለናል ማለት ነው። ምርጥ ዘር ከክልል የቀረበውን 408 ሄክታሩ ላይ እንዲዘራ ከ450 ኩንታል በላይ ምርጥ ዘር አሰራጭተናል። ከ1126 ኩንታል በላይ ማዳበሪያም እንደዚሁ ምርታማነቱን ለማሳደግ ለማሰራጨት ችለናል። አሁን ከዘራነው 408 ሄክታር መሬት ውስጥ ወደ 15,000 ኩንታል እንጠብቃለን።
የከተማ አስተዳደሩ ምክትል ከንቲባ አቶ ሽመልስ ጌታቸው በተለይ በከተማ አስተዳደሩ የዱቄትና የዳቦ መጋገሪያ ፋብሪካዎች እየተሰሩ መሆናቸው የገበያ ትስስር ለመፍጠር ምቹ አጋጣሚ ስለሚኖረው አርሶ አደሮች ምርታማ ለመሆን ሌት ከቀን በትጋት እንዲሰሩ መልእክት አስተላልፈዋል።
ከጀርባችን የምናየው ፋብሪካ አንዱ የዱቄት ፋብሪካ ነው። ሌላው ደግሞ ሌላም እንደዚሁ አለ። የዳቦና ዱቄት ፋብሪካ አለ ቧንቧ አካባቢ። ይህም ጥሬ ዕቃ ይፈልጋል የስንዴ ምርት። ስለዚህ በደሴ ከተማ ዙሪያ ያለችው የከተማችን የገጠር ከተማ አርሶ አደሮችም ይሁን የደቡብ ወሎ ዙሪያ አርሶ አደሮች ይህን ፋብሪካ ግብአት እንደሚፈልግ፣ ስንዴ ምርት እንደሚፈልግ አውቀው ከፋብሪካው ጋር መገናኘት ቢችሉ ወጪ ቆጣቢ በሆነ መንገድ ሳይንገላቱ ምን ሳይሉ ምርቱ የመሰብሰብ ስራ ለእነሱም ተጠቃሚ ይሆናሉ።